በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ እጅግ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
እግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔርን አስታውሱ የሚል ነው። ወይም ንዑስ ርዕስ ከሰጠነው የተቀደሱ በዓላት ብለን መሰየም እንችላለን። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 1 እስከ 3 ያለውን በጸሎት መንፈስ ሆነን እናነባዋለን። እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ የተቀደሰ ጉባኤ ብላችሁ የምታውጇቸው በዓላቶቼ የእግዚአብሔር በዓላት እነዚህ ናቸው። 6 ቀን ሥራ ይሰራል፣ በሰባተኛው ቀን ግን የእረፍት ሰንበት ነው። የተቀደሰ ጉባኤ ይሆንበታል። ምንም ሥራ አትስሩም፣ ምንም ሥራ አትሰሩም። በምትኖሩበት ሁሉ ለእግዚአብሔር ሰንበት ነው። ሁሉን የያዝህ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን።
አሜን።
መሐሪ ይቅር ባይ ሰውን የምትወድ አምላካችን ሆይ ከፍ ከፍ እናደርግሃለን።
አሜን።
ስለ ቸርነትህ ስለ ምሕረትህ በጎውን ሁሉ አድርገህልናልና ስለ ቀረበው መልካም ስለ ራቀው ክፉ ሁሉ ክብር ምስጋና ለአንተ እናቀርባለን።
አሜን።
አምላካችን ሆይ የማይገባንን ሕይወት የማይገባንን እስትንፋስ ቀጥለህ የዛሬ ሰው ስላልከንም በእውነት እናመሰግናለን።
አሜን።
እኛ ሁላችን በፊትህ በመብት የምንጠይቅህ ምንም ነገር የለም። በጸጋህ ካደልከን ከልጅነት የተነሳ ግን በጎነትህን ተስፋ እናደርጋለን። አንተም ለሚሹህ ቸር ነህና ተመስገን።
አሜን።
እንደ ቸርነትህ እኔን ባሪያህንና በፊትህ ያሉትን ወንዶች ሴቶች ባሪያዎችህን አቤቱ ባርከን።
አሜን።
አንተን በማሰብ አቤቱ ሙላን።
አሜን።
ሕይወታችን ዘመናችን ሁሉ በፊትህ የተባረከና የተቀደሰ ይሁን።
አሜን።
እንደ ቸርነትህ ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህ ለባሪያዎችህ የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን።
አሜን።
እንደ ቸርነትህ ጌታ እግዚአብሔር ሆይ በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን እግዚአብሔርን አስታውሱ የሚል ነው። የሰው ልጆች ከሚገጥሟቸው ፈተናዎች አንዱ መርሳት ነው። ባለንበት ዘመን ከምንኖረው የማንኖረውን እናስባለን። ባለንበት ዘመን ከሚመለከተን ለማይመለከተን ጊዜ እንሰጣለን። ስለዚህ የሰው ልብ እንደ ገበታ ውሃ የሚንቀዋለል ሆኗል። የሰው ልጅ በዚህ ዘመን ሐሳቡን መግራት አቅቶት እየተንገላታ ነው ያለው። ምናልባት ላለፉት ዘመናት አንዱ ራሴ ሁለት ሆነብኝ የሚሉ ሰዎችን ሮሮ እንሰማ ነበረ። ዛሬ ግን አንዱ ራስ እልፍ እየሆነ ብዙ ሰው በሐሳብ ሲንገላታ እናያለን። እነዚህ የማይገቡ ሐሳቦች ችግራቸው ምንድነው ስንል የሚገባውን ሐሳብ ተጭነው መንገሳቸው ነው። እነዚህ የማይመለከቱን ነገሮች ችግራቸው ምንድነው ስንል ከሚመለከተን ነገር ጋር አለያይተውን የእድሜ ሰርክ ላይ ያደርሱናል።
ስለዚህም ብዙዎቻችን በመርሳቱ ውስጥ ነው ያለነው። ይሄ ብቻ አይደለም። መርሳት በራሱ ዘመናዊነት እስኪመስል ድረስ ሰዎች መርሳታቸውን እየወደዱት ነው ያሉት። ምክንያቱም ስራ ፈት አይደሉም። ምክንያቱም ብዙ እቅዶች አሏቸው። ምክንያቱም ግንኙነታቸው በጣም ሰፊ ነው። በመንፈሳዊ ዓለም ግን መርሳት በሽታ ነው። ከመንፈሳዊ ሕመሞች አንዱ መርሳት ነው። ባለንበት ዘመን ላይ የሰው ልጆች ከሚጠቁባቸው በሽታዎች አንዱና ከባዱ የመርሳት በሽታ ነው። ሰዎች ሲረሱ ወይም መርሳታቸው በሽታ ተብሎ ሲጠራ ልብ የሚሰብር ነገር እናያለን። ሚስታቸውን ይረሳሉ። የትዳር አጋራቸውን ይረሳሉ። ልጆቻቸውን ይረሳሉ። ከሳሎን እስከ መኝታ ቤት ያለውን መንገድ ይረሳሉ። ስለዚህ መርሳት በሽታም ነው፣ ያውም ትልቅ በሽታ። በመንፈሳዊ ሕይወት ትልቁ በደል ምንድን ነው ስንል የእግዚአብሔርን ውለታ መርሳት ነው። ለእግዚአብሔር ቆርጠን እንዳንወጣ፣ ለእግዚአብሔር ማንነታችንን በሙሉነት እንዳንሰጥ ከሚያደርጉን ነገሮች አንዱ ውለታውን መርሳታችን ነው። እግዚአብሔር የተአምራት አምላክ ነው። ተአምራት ያላደረገለትም ፍጡር የለም። ልዩነቱ ውለታውን የሚያስብና የማያስብ ትውልድ መገኘቱ ነው። ውለታውን ስናስብ አማንያን ነን። ውለታውን ካላሰብን ደግሞ ከሃዲያን ነን። ይልቁንም የመጨረሻው ቤታችን የሆነውን እግዚአብሔርን መርሳት ትልቅ ሞኝነት ነው። የዘላለም ቤታችን የሆነውን እግዚአብሔርን መርሳት ትልቅ ጉዳት ነው። ሁሉም ጉዳቶች በእግዚአብሔር ይካሳሉ። እግዚአብሔርን መክሰር ግን የማይካስ ጉዳት ነው። ስለዚህ ሰዎች እግዚአብሔርን ማስታወስ አለባቸው። ሁላችንም ጸሎቶቻችን ምስጋና ያጡ፣ ጥያቄ ያበዙ ለምንድን ነው የሆኑት ስንል መርሳት ስላለባቸው ነው። ምስጋና ካለ እያስታወስን ነው። የተደረገልንን እየቆጠርን ነው። ጥያቄ ብቻ ከሆነ ግን እግዚአብሔር ያደረገልንን እየዘነጋን ነው። ስለዚህ አመስጋኝ ሕይወትን አለመለማመዳችን፣ ከማመስገን የተነሳ የሚመጣውን ደስታ አለማግኘታችን፣ ከደስታው የተነሳ የሚመጣውን የመቆም ኃይል አለመሞላታችን የእግዚአብሔርን ውለታ መርሳታችን ነው። እግዚአብሔር አምላክ ድንቅን ያደርጋል። እግዚአብሔር አምላክ መልካምን ያደርጋል። እግዚአብሔር አምላክ ግን ለልበ ቢሶች አያደርግም። እግዚአብሔርን እያሰብን ስንመጣ፣ ለስራውም ዋጋ ስንሰጥ እግዚአብሔር ተአምራቱን በሕይወታችንና በሩጫችን እየጨመረ ይመጣል። ወገኖቼ ብዙ ነገሮች አቅማችንን የሚጨምሩትም የሚቀንሱትም በማሰብ ውስጥ ነው። አንዳንድ ነገሮችን ስናስብ አቅም አጥተን እንውላለን። እግዚአብሔርን ስናስብ ግን በኃይል እንሞላለን። እግዚአብሔር ማለት በአድራጎቱ በመናገሩ ብቻ አይደለም፣ በመታሰቡ ደስታ የሆነ አምላክ ነው። ይልቁንም በምንኖርበት ዓለም ላይ ሐሳብን በሐሳብ እየሻርን መኖር አለብን። የሚታወሱንን ብዙ ነገሮች እግዚአብሔርን በማሰብ እየሰረዝን መኖር አለብን። ወደኛ የሚወረወሩትን ብዙ ክፉ ቃላቶችን የእግዚአብሔርን ቃሎች እያስታወስን እየሻርን መኖር አለብን። ድምፅን በድምፅ የሚሽር እግዚአብሔር ብቻ ነው። በዚህ በዓለማችን አደረጃጀት ላይ ድምፅን በድምፅ የመሻር አቅም ያላቸው ሀገሮች አሉ። ድምፅን በድምፅ የሚሽርልን ግን የሰራዊት አምላክ እግዚአብሔር ነው። አዎ እግዚአብሔር አምላክ የሰውን ዝንጋኤ የሰውን መርሳት የሚፈርድበት ሳይሆን የሚያግዝ አምላክ ነው። እግዚአብሔር መርሳታችንን እያገዘ ለምስጋና ያበቃናል። እግዚአብሔር መርሳታችንን እያገዘ ለአምልኮ ያነቃቃናል። ከዚህ ውስጥ አንዱ የተቀደሱት በዓላት ናቸው። በዓላት ማለት እግዚአብሔር ለሰው ልጆች የሰጠው መንፈሳዊ ደወል ናቸው። የበዓላት ዋነኛ ዓላማ ምንድን ነው ስንል እግዚአብሔርን ማስታወስ ነው። ያደረገልንን ማስታወስ። ወገኖቼ ያደረገላችሁን ማስታወስ ስትጀምሩ ያልተደረገላችሁን ማጣት ትጀምራላችሁ። እግዚአብሔር ያላደረገልን ነገር የለም። መንፈሳዊ ዓይናችን ሲገለጥ ስጠኝ ሳይሆን ስለሰጠኸኝ ተመስገን እንላለን። መንፈሳዊ ዓይን ሲገለጥ ከስስት እንድናለን። መንፈሳዊ ዓይን ሲገለጥ ጨብጠን ስለምንለምነው ነገር ራሳችንን መታዘብ እንጀምራለን። አዎ እግዚአብሔር አድራጎቱን፣ ታምራቱን፣ የረድኤት እጁን፣ የማዳን ክንዱን የምናስታውስባቸው በዓላትን በቅዱስ መጽሐፍ አስቀምጧል። ወደ በዓላት ውስጥ እንገባለን። ስለ በዓላቱ እግዚአብሔር ሲናገር ምንድን ነው ያለው? የተቀደሰ ጉባኤ ነው ያለው። ምን ማለት ነው? የተለየ ስብስብ ማለት ነው። ስለዚህ በዓላት ሁለት ነገሮች ይፈልጋሉ። የመጀመሪያ መቀደስ ይፈልጋሉ። ሁለተኛ ህብረት ይፈልጋሉ። እግዚአብሔር በእነዚህ የሚከብር አምላክ ነው። የብሉይ ኪዳኑ ሊቀ ካህን ከቆቡ በላይ በግንባሩ ላይ አንድ ጽሑፍ ለጥፏል። ቅድስና ለእግዚአብሔር የሚል። ቅድስና ለካህኑ አይደለም። ቅድስና ለአገልጋዩ አይደለም። ቅድስና ለእግዚአብሔር ነው። ቅድስና እግዚአብሔርን እያዩ ካልተደረገ ከተውኔት አያልፍም። ቅድስና እግዚአብሔርን እያዩ ካልተደረገ ከውዳሴ ከንቱ አያልፍም። ለአንዳንድ ሰው ቅድስና ለአገልጋዮች ነው። መንፈሳውያን አባቶች እንዳይቆጡት ነው። ቅድስና ግን ለእግዚአብሔር ነው። እውነተኛ ቅድስና እግዚአብሔር እንደሚያየን ሆነን መኖር ነው። ስለዚህ ለበዓላቱ የተሰጠው ስያሜ የተቀደሰ ጉባኤ የሚል ነው። በዓላት እግዚአብሔር የኃጢአትን ራስ የቀጠቀጠባቸው መታሰቢያዎች ናቸው። በበዓላት ኃጢአት የሚያንሰራራ ከሆነ የበደል በደል ነው። የአምላክህን የእግዚአብሔርን ስም በከንቱ አትጥራ። እግዚአብሔር አምላክ ስሙን በከንቱ የሚጠራውን ከኃጢአቱ አያነጻውም ይላል። በተቀደሱ በዓላት ስጋዊ ነገር መፈጸም እግዚአብሔርን የስህተት ተባባሪ ማድረግ ነው። በራስ ስም መበደል አንድ በደል ነው። በእግዚአብሔር ስም መበደል የበደል በደል ነው። ስለዚህ ለበዓላት በዋናነት የሚያስፈልገው ምግብና መጠጥ አይደለም፣ ጥጋብ አይደለም። በዋናነት የሚያስፈልገው መቀደስ ነው። መቀደስ ነው። ስለዚህ በዓላት የተቀደሱ መሆን አለባቸው። ሁለተኛ በዓላት በህብረት ሊከበሩ ይገባቸዋል። ይሄ የብሉይ ኪዳን፣ ይሄ የአዲስ ኪዳን ዓላማ ነው። ጌታችን ኢየሱስ ክርስቶስ የሞተው የተበተኑትን የእግዚአብሔርን ልጆች ለመሰብሰብ ነው። ስለዚህ በዓላት ባለጠጎችና ድሆች፣ ታላላቆችና ታናናሾች በአንድነት ሆነው እግዚአብሔርን የሚያስቡባቸው ናቸው። በሌላ አገላለጽ ለአንድ ወላጅ የመጨረሻ ደስታው ልጆቹ ከሚያመጡት ስጦታ ይልቅ ልጆቹ ተሰብስበው በዓይኑ ፊት ሲታዩ ነው። የእግዚአብሔር ደስታው የኛ መሰባሰብ ነው። የእግዚአብሔር ደስታው የኛ በአንድነት መሆን ነው። ስለዚህ ለበዓላቱ ሁሉ አንድ አዋጅ ታወጀ። የተቀደሰ ጉባኤ ይሁንላችሁ። የተቀደሰ ጉባኤ ይሁንላችሁ። ይሄ ብቻ አይደለም። በዚህ ቀን ስራ አትሰሩም ነው የሚለው። በበዓላት ቀን ስራ አትሰሩም ይላል። ለምን? የተሰራላችሁን ታደንቃላችሁ። በዚህ ቀን እግዚአብሔር ያደረገላችሁን ትዘምራላችሁ። በዚህ ቀን እግዚአብሔር ለእናንተ ያደረገውን ነገር ታውጃላችሁ። ስለዚህ በዓላት የእግዚአብሔር የምስጋናው ማወጃ ናቸው። የእግዚአብሔር ሰንበት ናቸው። እነኚህ የመንግስታት አይደሉም። እነዚህ የሰዎች አይደሉም። እነዚህ የማን ሰንበት ናቸው? የእግዚአብሔር። የእግዚአብሔር ሰንበት የእግዚአብሔር ቀን ነው። ባጭር ቃል የጊዜ አስራት ነው። ገንዘብ ያገኘ ሰው የገንዘብ አስራት ያወጣል። እድሜ ያገኘ ሰው የቀን አስራት ያወጣል። ስለዚህ በዓላት ለእግዚአብሔር የቀን አስራት የምናመጣባቸው ናቸው። እግዚአብሔር ይመስገን። የበዓላቱ ጠባይ ምንድን ነው? እነዚህን በብሉይ ኪዳን ዘመን ለእስራኤል የታወጁትን በዓላት ለእኛ ያላቸውን የሐዲስ ኪዳን ትርጓሜ አብረን እያየን እግዚአብሔርን ስለማስታወስ እንማራለን። በዓላት መንፈሳዊ ግብዣ ናቸው። በዓላት ከእግዚአብሔር ጋር ያለንን ቤተሰባዊነት የምንጠብቅባቸው ናቸው። ስለዚህም በቤተሰብ ጉዞ ውስጥ አንድ ለአካለ መጠን የደረሰ ልጅ የበዓል ጊዜ ወላጆቹን ሊጠይቅ ይሄዳል። ምን ተይዞ ነው እንደው በእኛ ሀገር አክፋ ይዞ ይሄዳል። ስጦታ ይዞ ይሄዳል። በዓላት መንፈሳዊ ግብዣ ናቸው። ስለዚህም ወደ ኢየሩሳሌም መቅደስ በዓል ለማክበር ሲወጡ ወደ እግዚአብሔር ግብዣ እየሄዱ ነው። እግዚአብሔር ጋብዟቸዋል። በእግዚአብሔር ግብዣ ላይ ልጆቹ ሊገኙ እየሄዱ ነው። በቤታቸው ሆነው የሚያከብሩት በዓል ደግሞ እግዚአብሔርን በቤታቸው መጋበዝ ነው። ስለዚህ እግዚአብሔር በበዓላት ውስጥ ማስተላለፍ የፈለገው በእኔና በእናንተ መካከል ያለው ግንኙነት ቤተሰባዊ ነው የሚል ነው። እግዚአብሔር አምላክን ሰዎች ግራ በመጋባት፣ ሰዎች ብዙ አስጨናቂ ጌቶች ስለገጠሟቸው፣ ሱስ አስጨናቂ ጌታ፣ ስጋ አስጨናቂ ጌታ፣ ሰይጣን አስጨናቂ ጌታ ስለሆነባቸው እግዚአብሔርን ጌታ ማድረግ ይፈልጋሉ። ከነዚህ ነገሮች መላቀቅ ይፈልጋሉ። እግዚአብሔርን አባት ለማድረግ ግን መወለድ ያስፈልጋል። ስለዚህ በዓላት በስጋቸው ላይ የበላይ ለመሆን ብቻ እግዚአብሔርን ከሚፈልጉ ሰዎች ለየት ያለ ትርጉም አላቸው። ቤተሰባዊነት። በዓላት እግዚአብሔር ሲጋብዘን የማንቀርባቸው፣ እኛም ደግሞ በተራችን እግዚአብሔርን የምንጋብዝባቸው ቤተሰባዊ ማሳያዎች ናቸው።
ስለዚህ በሰንበት ቀን ወደ እግዚአብሔር ቤት መሄድ ያለብን ለምንድን ነው? እግዚአብሔር ስለጋበዘን የንጉሥ ግብዣ ስለማይሰረዝ ነው። በቤተ መንግስት ብትጠሩ ንጉሱ ቢጋብዛችሁ ቢያንስ ሁለት ነገሮች መሟላት አለባቸው። የመጀመሪያው የንጉስ ግብዣ ላይ መቅረት አይቻልም። የንጉስ ግብዣ ጥብቅ ነው። የእግዚአብሔር ግብዣም ጥብቅ ነው። የሰንበትን ቀን ከእግዚአብሔር ጋር የምንገናኝበትን ቀን በተጠባባቂ ሰዓት የያዝን ካለን እግዚአብሔር ይቅር ይበለን። የእግዚአብሔርን ግብዣን የናቅ ነው። በዚህ ቀን የምድር ነገስታት እንኳ ሳይቀሩ የማያምኑ እንኳ ሳይቀሩ እረፉ ብለው አውጀውልናል። ምክንያት አልባ እንሆን ዘንድ የማያምኑ ነገስታት እንኳ ቀኑን ለቀውልናል። በዚህ ቀን አተርፋለሁ ብለን ብንወጣ እንከስራለን። ወገኖቼ የምንኖረው በበረከት እንጂ በብዛት አይደለም። ብዙ መሰብሰብ ይቻላል። ለመመገብ ግን እግዚአብሔር መፍቀድ አለበት። መቼ ነው ሁሌ በልፋታችን የምንኖረው? እግዚአብሔር እንደሚያኖር የምናምነው ሰንበትን ስናከብር ነው። እግዚአብሔር ያኖረኛል። በእርግጥም 6 ቀን ሰርቼ ካላተረፍኩ በሰባተኛው ቀን ብደክም አላተርፍም። አዎ ወገኖቼ፣ ሰንበት የእግዚአብሔር ግብዣ ነው። ይሄ ብቻ አይደለም። የንጉሥ ግብዣ ላይ የክብር ልብስ ለብሶ መገኘት ይገባል። እኛ በእውነት በሰንበት ቀን ወደ ቤተ ክርስቲያን ስንሄድ መናኛውን ልብሳችንን ለብሰን ነው የምንሄደው። ስንመለስ ደግሞ ቀጠሮ ስላለብን ተጣጥበን ጥሩ ልብስ ለብሰን ነው የምንወጣው። ቢገላበጥ ጥሩ ነበረ። በእግዚአብሔር ፊት ስንገኝ የንጉሥ ቀጠሮ ነውና በክብረት ልንገኝ ይገባናል። በዓላት ግብዣ ናቸው። የብሉይ ኪዳን በዓላትን ዘሌዋውያን 23ን እያየን ስለሆነ በዓላቱ የሳምንት በዓላት አሉ፣ ሰንበት። የዓመት በዓላት አሉ፣ ቢያንስ 7 በዓላት። የ7 ዓመት በዓል ደግሞ አለ። በሰባተኛው ዓመት የሰንበት ዓመት አለ። በዚህ ዓመት ላይ ስራ ይሰራል። በዚህ ዓመት ላይ ምድሪቱ አትታረስም። ለምን? እግዚአብሔር በስድስቱ ዓመት በረከት ሰባተኛውን ዓመት እንደሚያኖር ማወቅ አለባቸው። በበረከት እንደምንኖር ማወቅ አለብን። በእግዚአብሔር ኃይል እንደምንኖር ማወቅ አለብን። ስለዚህ እግዚአብሔር አምላክ የሰንበት ዓመትን አወጀ። ብዙዎቻችን እኔ ብታመም ምን ሆናለሁ? ቤተሰቦቼ ምን ይሆናሉ? እኔ ወህኒ ብወርድ ምን ሆናለሁ? ቤተሰቦቼ ምን ይሆናሉ እንላለን። እግዚአብሔር ያኖራል። ወገኖቼ የምታገኙትን ያገኛችሁት ስለለፋችሁ አይደለም፣ እግዚአብሔር ስለሰጣችሁ ነው። እግዚአብሔር ስለሰጣችሁ ነው። የበረከታችሁን ምንጭ ካላወቃችሁ በረከቱ አይጣፍጣችሁም። የበረከታችን ምንጭ እግዚአብሔር ነው። እግዚአብሔር አምላክ ልጆቻችሁን ሲሰጣችሁ እናንተ ታኖሯችኋላችሁ ብሎ ተስፋ አድርጎ አይደለም። ፍጥረቱን የሚያኖር እግዚአብሔር ነው። እግዚአብሔር አምላክ ለእናንተ ልጆች አይደለም፣ ድንጋይ ለተጫናቸው ትሎች እንኳ በጀቱ ከሰማይ ነው። አዎ በዓላት እግዚአብሔር እንደሚያኖር የምንማርባቸው ናቸው። ለዚህ ነው በምድረ በዳ ላይ የመጨረሻውን ቡራኬ ሊቀ ነቢያት ሙሴ ሰጠ። መኖሪያ የዘላለም አምላክ ነው፣ የዘላለም ክንዶች ከአንተ በታች ናቸው።
መኖሪያ እውቀት አይደለም። መኖሪያ ሀብት አይደለም። መኖሪያ ጉልበት አይደለም። መኖሪያ ትዳር አይደለም። ልጆች አይደሉም። ወላጆች አይደሉም። መኖሪያ የዘላለም አምላክ ነው። እግዚአብሔር ይመስገን። ምንድነው እውቀት? የትኛው ነው ወገኖቼ? በእብደት ይሻራል። ይሄ ሁሉ ጉልበት፣ ይሄ ሁሉ ጉብዝና፣ ይሄ ሁሉ ቁመና ለግማሽ ቀን ትኩሳት የተመደበ ነው። ገንዘባችሁ ሲያልቅም ወዳጆቻችሁ ማለቅ ይጀምራሉ። የወደዷችሁ ሰዎች አናውቃቸውም ብለው ይክዷችኋል። መኖሪያ የዘላለም አምላክ ነው። ዛሬም ጉም ሰፍራችሁ የምትፎክሩ አስቡበት። ዛሬም የአረፋ ኳስ የምታሯሩጡ አስቡበት። መኖሪያ የዘላለም አምላክ ነው። ለዚህ ነው የሰንበት ዓመትን እግዚአብሔር ያወጀው። ሰባተኛው ዓመት ላይ ምድሪቱም እነሱም ያርፋሉ። ገበሬም ገበሬ አይደለም በዛ ዓመት፣ መሬቱም ፍሬ አብቃይ አይደለችም በዛ ዓመት። ለስምንተኛው ዓመት ያገግማሉ። ወገኖቼ በዓላት በስጋም በነፍስም እናገግምባቸዋለን፣ እናገግምባቸዋለን። አንድ ቃል ልጨምርላችሁ። መትጋት የሚመስል መክነፍ፣ መታገስ የሚመስል መስነፍ አለ። ከዚህ አድነኝ ብላችሁ ጸልዩ። ሩጫዎቻችን ሁሉ፣ እረፍት ማጣቶቻችን ሁሉ መትጋት ላይሆኑ ይችላሉ። ትዕግስቶቻችን ሁሉ ደግሞ መስነፍም ሊሆኑ ይችላሉ። በእግዚአብሔር ቃል ልንመዝናቸው ይገባል። ከራሳችን ጋር የምንገናኝበት ከሰዓቱ ደቂቃ፣ ከቀኑ ሰዓት፣ ከሳምንቱ ዕለት፣ ከወሩ ሳምንት ያስፈልገናል። እንዴት ሰው ከራሱ ጋር ሳይገናኝ የእድሜ ጀንበር ይጠልቃል? ወገኖቼ እንዴት ብዙ ሰዎች ራሳቸውን ማዳመጥ እንኳ አቅቷቸው መጨረሻ ላይ ለዘመናት በውስጣቸው የከረመ በሽታ ለሞት ያበቃቸዋል። ህመማቸውን እንኳ ለማዳመጥ ጊዜ የላቸው። ልጆቻቸውን ለመሳም እንኳ ጊዜ የላቸው። እግዚአብሔር በበዓላት ውስጥ ረፍትን መድቦልናል። ሁሌ አውታታ መሆን የእግዚአብሔር ፈቃድ አይደለም፣ አይደለም ወገኖቼ። ሁሌ አውታታ መሆን የእግዚአብሔር ፈቃድ አይደለም። መኖሪያ የዘላለም አምላክ ነው። ወገኖቼ ከእምነት ዓለም እየወጣን በስሌት ውስጥ ታስረናል። በዚህ ዓለም ላይ የስሌት እስረኛ ያሳዝናል። በእውነት እየደመረ የሚኖር ሰው ያሳዝናል፣ ያሳዝናል ወገኖቼ። የሚገርም ነው። የውሸት ኖረን የእውነት እንሞታለን። ወገኖቼ መቼ ነው የምታርፉት? መቼ ነው ራሳችሁን የምታዳምጡት? መቼ ነው ከግርግር ወጥታችሁ መኖር እንደምትችሉ የምታረጋግጡት? መቼ ነው የጽሞና ጊዜ የሚኖራችሁ? መቼ ነው የምትረሱት? እንደ እብድ በመጠኑ ካልተረሳችሁ እድሜያችሁ ያጥራል። በዚህ ዓለም ላይ እድሜ ከሚጨምሩ ነገሮች አንዱ በመጠኑ መረሳት ነው። ሆ ሲባል ሁሉ ሰው ስለኛ ሲያወራ፣ ሁሉም ወደ ራሱ አቅጣጫ ሲጎትተን መወደድ ለማለቅ ነው። ወገኖቼ የሰው ፍቅር ይጨርሳል፣ የእግዚአብሔር ፍቅር ብቻ ያበረክታል። አዎ በዓላት እግዚአብሔር ብቻ መኖሪያ መሆኑን ለማስተማር ነው እግዚአብሔር የሰጠው። ቀኑን ቁጭ ብለው እንዲውሉ ወይም ደግሞ ከቀዩ ካልጫው እንዲበሉ አይደለም። በበዓላት አዋጅ ውስጥ ስለ ምግብ አልተጻፈም። ከእግዚአብሔር ጋር ስላለ ግንኙነት ነው የተጻፈው። አዎ ወገኖቼ ውስጣችን ግርግር ካለ ዙሪያችንን የምንፈልገው ግርግር እንዲሆን ነው። ምክንያቱም የሚጮህበት የሚጮህ ነገር አይሰማም። ውስጣችን የሚጮህብን ከሆነ የምንፈልገው የሚጮህ ነገር ነው። ጸጥታ ያስፈልገናል፣ ያስፈልገናል። እግዚአብሔርን የምናዳምጥበት ጊዜ ያስፈልገናል። የምናነብበት ጊዜ ያስፈልገናል። ከድሆች ጋራ ውለታ ከማይመልሱ ጋራ ጊዜ የምናሳልፍበት ያስፈልገናል። አዎ የበዓላቱ ጠባይ የሳምንት፣ የዓመት፣ የ7 ዓመት። እግዚአብሔር አምላክ ወደ ኋላ እንመጣለን። ለበዓላቱ የመደበው ወቅት ስናየው ምን ያህል ለደስታችን እንደሚጨነቅ ነው የምናየው። ለበዓላቱ የተመደቡት ወቅቶች ለእስራኤላውያን ከአቢብ ወር ከሚያዝያ ወር እስከ ጥቅምት ወር መጀመሪያ ነው። አይገርማችሁም ወገኖቼ? ይሄ ወራት ከመጀመሪያው እስከ መጨረሻው መኸር የሚከተትበት ነው። በዚህ ወራት ጭቃ የለም። በዚህ ወራት ዝናብ የለም። በዚህ ወራት እርሻ የለም። በዚህ ወራት ዘር የለም። በእረፍት ጊዜ ውስጥ፣ በጮራ ውስጥ፣ በብርሃን ውስጥ እነዚህን በዓላት ያከብራሉ። 7 በዓላት ቢያንስ ያከብራሉ በእነዚህ ወራት። እግዚአብሔር ደስታችሁን ይፈልጋል። ስታዝኑ እግዚአብሔር ያዝናል። መንፈስ ቅዱስ እናንተ ጋር ሊኖር መጥቷል። መንፈስ ቅዱስ በውስጣችሁ አለ። ሥላሴ በውስጣችሁ አሉ። መደሰት አለባችሁ። ሁልጊዜ በጌታ ደስ ይበላችሁ። ሁልጊዜ በማን ደስ ይበላችሁ? በጌታ። ትእዛዝ ነው። አትስረቅ እንደሚለው ቃል ተደሰት የሚለው ቃል ትእዛዝ ነው። በጌታ መደሰት መንፈሳዊ መብት ነው። ለምን በጌታ ደስ ይበላችሁ አለ? በእውቀት ሁሌ ደስ አይልማ። በሰው ሁሌ ደስ አይልማ። በዘመን በፖለቲካ ሁሌ ደስ አይልማ። ሁልጊዜ በጌታ ደስ ይበላችሁ። የማይደፈርስ የደስታ ምንጭ ጌታ ብቻ ነው ወገኖቼ፣ እሱ ብቻ ነው። ጆሮቻችን ስንት ነገር በመስማት ደንዝዘዋል። ስለ ክርስቶስ ስንሰማ ግን ብዙ የሰማን ይመስለናል። በጣም ምስኪኖች ነን። ደስታችንን አላወቅነው። ትምህርቱ ጥሩ ነው፣ ግን ክርስቶስ ክርስቶስ ያበዛል ይላሉ አንዳንድ ሰዎች። ጥሩ ያደረገው እኮ እሱ መብዛቱ ነው። ያጣፈጠው እኮ እሱ መብዛቱ ነው። ብዙ የሰማ ጆሮአችን ሕይወትን ለመስማት ግን ይሞላል። ብዙ የሰማ ጆሮአችን ሕይወትን ለመስማት ትዕግስት ያጣል። በጣም እናሳዝናለን ወገኖቼ፣ ምስኪኖች ነን። አዎ ከክርስቶስ ስንርቅ ከደስታችን ጋር እየተፋታን እንመጣለን። ከደስታ ጋር ያለን 80 እየተቀደደ ይመጣል። ሁልጊዜ በጌታ ደስ ይበላችሁ ወገኖቼ። ሰው ክርስቶስን አይፈልግም። ክርስቶስ የሚሰጠውን ግን ይፈልጋል። ደስታን ይፈልጋል። ሰላምን ይፈልጋል። ወይ ዓለም መውደድ መሞኘት ጌታን ረስቶ ጌትነት ተብሏል። ሰላም ያለ እሱ ሐሰተኛ ነው። ደስታ ያለ እሱ ሐሰተኛ ነው። ያለ ክርስቶስ ሳቅ መግዛት ይቻላል፣ ደስታን መሸመት ግን አይቻልም። አይቻልም ወገኖቼ። ያለ ክርስቶስ ጸጥ ያሉ ስፍራዎች ላይ መዝናናት ይቻላል፣ ሰላምን ማምጣት ግን አይቻልም። በዓላቱ አሁንም ወደ ክርስቶስ ያመለክታሉ። ወደ ክርስቶስ የማያመለክት ከሆነ ብሉይ ኪዳን ብሉይ ኪዳን አይደለም፣ ሐዲስ ኪዳንም ሐዲስ ኪዳን አይደለም። ምክንያቱም እርሱ ክርስቶስ መጀመሪያው፣ እሱ ክርስቶስ መደምደሚያው ነው።
ከሱ ውጭ ያለ ጅምር መሰረት የሌለው ቤት ነው። ያለ እርሱ የሆነ ድምዳሜም ጉልላት የሌለው ቤት ነው። ጣራው ያፈሳል፣ አልቆ ፀሐይ ይመታል፣ አልቆ በዶፍ ያስመታል። በዓላቱ ወደ ክርስቶስ ያመለክታሉ። ከበዓላቱ ሶስቱ በዓላት እስራኤላውያን በሀገራቸው ተገኝተው በግድ ማክበር አለባቸው። የመጀመሪያው በዓለ ፋሲካ በሚያዝያ ወር ላይ የሚውል ነው። ሁለተኛው በዓለ 50 በዓለ ጴንጠቆስጤ ይባላል። በግሪኩ 50ኛ ማለት ነው። ሶስተኛ በዓለ መጸለት የዳስ በዓል፣ ይሄ ደግሞ የመስከረም ወር መጨረሻ የጥቅምት ወር መጀመሪያ ላይ የሚውል ነው። ማንኛውም እስራኤላዊ ካለበት ርቀት ተጉዞ በኢየሩሳሌም እነዚህን ሶስት በዓላት ማክበር አለበት። ስለዚህ በዓላቱ አሁንም ሰማይን ከምድራዊ ሀገራቸው ጋር አስተባብሮ የያዘ ነው። ምድራዊ ሀገራቸውን እንዳይረሱ፣ በእንጀራ ተዘናግተው እንዳይቀሩ የሚያደርግ ነው። ለእንጀራ ይሮጣሉ ይሮጣሉ፣ በዓላቱ ሲደርስ ወደ ሀገራቸው ይመለሳሉ። እንጀራ የቀረባቸው ይመስላቸዋል። ሀገራቸው ሲደርሱ ግን መንፈሳዊ ተድላ ያገኛሉ። ዛሬም በባዕድ ምድር ላይ ያሉ ሰዎች ከሚለፉበት ዓላማ አንዱ ወደ ሀገር መሄድ መሆኑን ማወቅ አለባቸው። ወገኖቼ የባዕድ ምድር እኛ ረስተነው የእኛ ቢመስለንም ያስጠጉን ግን አይረሱትም። እስከ ጠቀምን ድረስ ነው የምንኖረው። አገር ግን ለመኖር ባንመኘው ለቀብር እንመኘዋለን። መሰብሰቢያው እሱ ነው። እናታችንን የምንወዳት ስለተማረች አይደለም፣ እናት ስለሆነች ነው። ወላጆቻችንን የምንወዳቸው ባለጠጋ ስለሆኑ አይደለም፣ ወላጆቻችን ስለሆኑ ነው። ወላጆቻችንን ያለ መስፈርት ልንቀበላቸው እንደሚገባን ሁሉ ልክ እንደዚሁ ሀገራችንንም ያለ መስፈርት ልንቀበላት ይገባል። ሕዝባችንንም ያለ መስፈርት ልንቀበለው ይገባል። እግዚአብሔር አምላክ እኛን እዚህ ምድር ላይ ሲፈጥረን አልተሳሳተም። እኛንን ሳይቀር አላማከረንም። ሙሉ በሙሉ ፈቃዱ የእግዚአብሔር በሆነበት እዚች ሀገር ተወልደናል። እግዚአብሔር ይመስገን። አዎ በዓላት ሰዎች ሀገራቸውን እንዳይረሱ ያደርጋል። ወደ ሀገራችሁ ስትመጡ ወይም ወደ ሀገራችን ስንሄድ በስጋ ላናተርፍ እንችላለን። መንፈሳችን ግን ያተርፋል። የመንፈስ በረከት ለስጋ ይተርፋል። የመንፈስ በረከት ለስጋ ይደርሳል። አዎ በዓላት ሀገራችንን እንድናስታውስ ያደርጋሉ። እግዚአብሔርን ማስታወሻ ናቸው። የበዓላት ዓላማ ምንድን ነው? የበዓላት ዓላማቸው ምንድን ነው? እስቲ ይህን ነገር ለማየት እንሞክር። በዓላቱ ለእኛ መንፈሳዊ ትርጓሜ አላቸው። እግዚአብሔር አምላክ ብሉይ ኪዳንን ለእኛ ተዳሳሽ ትምህርት ቤት ነው ያደረገልን። ምንድን ነው ያለው ትርጉሙ? ትርጉሙ ምንድን ነው? በዓላት ማደግን ያመለክታሉ። በዓላት ምን ያመለክታሉ? ማደግን ያመለክታሉ። አንድ እስራኤላዊ ወንድ 12 ዓመት ከሞላው በኋላ በኢየሩሳሌም ተገኝቶ በዓል ማክበር አለበት። በ12 ዓመቱ በእስራኤላውያን 12 ዓመት የአካለ መጠን የውሳኔ ዘመን እንደሆነ ይታሰባል። ስለዚህ በዓላት ማደግን ያመለክታሉ። የእግዚአብሔርን ውለታ ማሰብ መንፈሳዊ እድገት ነው። በመንፈሳዊ ሕይወታችን እያደግን ስንመጣ እግዚአብሔር ያደረገልን ነገር እያስደነቀን ነው የሚመጣው፣ እያስገረመን ነው የሚመጣው። አዎ ወገኖቼ፣ በዓላት ማደግን ያመለክታሉ። ሁለተኛው የበዓላት ዓላማ ምንድን ነው? የበዓላት ዓላማ ምንድን ነው ስንል በልፋት የሰነበቱ ጌቶችና ሎሌዎች ያርፋሉ። በልፋት የሰነበቱ ጌቶችና ሎሌዎች ያርፋሉ። በዓላት ሁሉን ያሳርፋሉ። ጌቶችን ያሳርፋሉ፣ ሎሌዎችን ያሳርፋሉ። ወገኖቼ እግዚአብሔር አምላክ ሲፈጥረን በማረፍ እንድንቀጥል አድርጎ ነው የፈጠረን። በማረፍ እንድንታደስ አድርጎ ነው እግዚአብሔር የፈጠረን። ብዙ ጊዜ በስራችን ያሉት ሰራተኞቻችን ማረፍ እንደሚገባቸው አናምንም ወገኖቼ። እግዚአብሔር ግን በበዓላት አማካኝነት የሰው እኩልነትን አክብሯል። ከሰው እኩልነቶች መብቶች አንዱ ማረፍ ነው፣ ማረፍ ነው። ስለዚህ ሁል ጊዜ የሚያገለግሉንን በወር አንድ ጊዜ እኛ ማገልገል አለብን። ወር ሙሉ ወጥ ለሚሰሩልን በወር አንድ ቀን ደግሞ እናንተ ቁጭ በሉ ብለን እኛ ማስተናገድ አለብን። ለምን? እግዚአብሔር በዓላትን ሲያውጅ ዓላማው ምንድን ነው ስንል የበላይና የበታች እንዲናበብ ነው፣ እንዲናበብ ነው። እንደዚህ ብታደርጉ ሰራተኞቹ አይስማማቸው ይሆናል። እግዚአብሔር የሚወደውን አድርጉ። ሰው የሚስማማውን ከጠበቃችሁ በዓመት አንዴ በጎ አትሰሩ። ሰው የሚመረውንም እያደረግን ነው። ሶስተኛ የበዓላት ዓላማ መንፈሳዊ በረከትን ያስገኛሉ። በበዓላት የምናስበው እግዚአብሔርን ነው። መንፈሳችን ይበለጽጋል፣ ደስታን እንሞላለን። መንፈሳዊ በረከት አለው። የእግዚአብሔር ስም በተጠራበት ድል አለ። ክፉ ይገሰጻል። ወገኖቼ የእግዚአብሔር ስም ስለማይጠራ ነው። ዛሬ ሰዎች በሰላምታ ሳይቀር እየተጣሉ ነው ያሉት። ለነገረኛ ሰው እንደምን አደሩም ነገር ነው ይባላል። ሰው ሁሉ አኮብክቦ ነው ያለው ለጥፋት። ሰው ሁሉ አኮብክቦ ነው ያለው ለመነቋቆር። የእግዚአብሔር ስም ሊጠራ ይገባዋል። በዓላት ይህንን ያስገኛሉ። አራተኛ ለስጋዊ ጤንነት ይጠቅማሉ። ወገኖቼ በሰንበት ማረፍ ዛሬ ዘመናዊው ዓለም ሳይቀር ያመነበት ነው። ለስጋ ጤንነት ወሳኝ ነው። በዓላት ከሌሉ ሕይወት ሳይክል ነው የሚሆነው፣ ድግግሞሽ ነው የሚሆነው። ከተለመደው ነገር ወጥተን እግዚአብሔርን ማሰብ አለብን። መቀደስ፣ ማስቀደስ፣ መስበክ፣ መሰበክ አለብን። ቀጣዩ ቀን አዲስ ይሆናል። ለስጋዊ ጤንነትም አስፈላጊ ነው። የብዙ ሰዎች የህመማቸው የጭንቀታቸው መንስኤ አለማረፍ ነው። እግዚአብሔር ያስበን። መኪናዬ ጋራዥ መግባት አለባት ብሎ ብዙ ሰው ያስባል። ሹፌሩ ግን ጋራዥ የለውም። ሹፌሩን ግን የዛገውን የሚያድስለት የላለውን የሚያጠብቅለት የለውም። የኛ መንፈሳዊ ጋራዥ ቤተክርስቲያን ነች። የኛ መንፈሳዊ የጋራዥ ሰራተኞች አገልጋዮቻችን ናቸው። እኛም ውልቅልቅ ብለን ተፈታተን መጠገን አለብን። በዓላት ለዚህ ይጠቅማሉ። ይሄ ብቻ አይደለም፣ ቅድስናን ያውጃሉ። ለምሳሌ በቂጣ በዓል 7 ቀን እርሾ አይበላም። እርሾ የኃጢአት ምሳሌ ነው። ከእግዚአብሔር ሕዝብ ውስጥ ኃጢአት ሊነቀል ይገባዋል ነው። ወገኖቼ ኃጢአት የህብረት ስምምነት አይደለም።
የኃጢአት ትክክለኛ ፍቹ ያለው እግዚአብሔር ቃል ውስጥ ነው። የኛ ስምምነት ከማይለውጣቸው ነገሮች አንዱ የኃጢአትን ትርጉም ነው። ኃጢአት ኃጢአት ነው። ከእግዚአብሔር ጋር ስንሆን ብቻ ኃጢአትን በስሙ እንጠራዋለን። አሊያ የዳቦ ስም አለን፣ የብዕር ስም አለን፣ የቅጽል ስም አለን። እግዚአብሔር አልቻልኩም ምን ያከብራል። ጨለማን ብርሃን ማድረግ ግን አይወድም። ስድስተኛ የበዓላት ዓላማ እርቅን ያወርዳሉ። የማስተስሪያ በዓል የሚባለው ብሔራዊ ንስሐ የሚደረግበት ነው። አይገርማችሁም ወገኖቼ? ዛሬ በእስራኤል ምድር ላይ እንኳ ይሄ በዓል በሚከበርበት ቀን በማስተስሪያ በዓል በአየር ላይም በመሬት ላይም የሚንቀሳቀስ ነገር የለም፣ ክልክል ነው። ይሄ ቀን የጾም የጸሎት የንስሐ ቀን ነው። ዓመት ሙሉ የተጣላ ሰው በዋዜማው ይታረቃል። ብሔራዊ ንስሐ ነው። በየዓመቱ እነሱ እንዲያከብሩት እግዚአብሔር አዟል። እኛ ግን ይሄው ብሔራዊ ንስሐ ርቆን ወደኋላ 100 ዓመት ወደፊት ደግሞ ስንት ዓመት እንደሆነ አይታወቅም። ወገኖቼ የቂም ሀብቶቻችንን እየተንከባከብን ያለ ነው። ብሔራዊ ንስሐ ያስፈልጋል ወገኖቼ። ሀገር የሚድነው በዚህ ነው። እንደ አቅሙ ያልተበዳደለ የለም። መካሻው ግን ይቅርታ ነው ወገኖቼ። የሚያስከፍል ነገርን ለማምጣት አቅም ይፈልጋል፣ ድህነትም ይጠራል። ይቅርታ አድርጉልኝ ያስከፍላል። ይቅርታ ነፃ ግን ውድ የሆነብን ነገር ነው። ለምንድን ነው የማንዘጋው ወገኖቼ? በተከፈቱ ፋይሎች ስንታወክ ለምንድን ነው የምንኖረው? በደል የሚለካው በተጎዳው ሰውዬ ስሜት ነው። ስለዚህ ተበድያለሁ ካለ ይቅርታ ዘጋ ነው፣ ዘጋ ነው ወገኖቼ። ለምንድን ነው ስህተትን የእድሜ ማራዘሚያ የምንወጋው? አዎ ብሔራዊ በዓላት፣ ብሔራዊ ንስሐ፣ ብሔራዊ ንስሐ የኃጢአትን እድሜ ያሳጥራሉ። ኃጢአት እድሜው ካላጠረ ልደቱ ሞት ነው፣ የሚጠናቀቀው በሞት ነው። በእውነት ወገኖቼ እግዚአብሔር በበዓላት ውስጥ ሳይቀር ብሔራዊ ንስሐን ብሔራዊ እርቅን አውርዷል። ሰባተኛ የበዓላት ዓላማ ህብረትን ያመጣሉ። ህብረትን ያመጣሉ። በበዓላቶቻችን የተጣሉ ሳይቀር አብረው ይውላሉ። አንተ ከዚህ ነህ፣ አንተ ከዚህ ነው አይባልም። በዓላት አንድነት ያመጣሉ። ይልቁንም ሀገራችን ኢትዮጵያን ስታዩ በአዋጅ የፈረሰች ሀገር ነች። የቆመችው በበዓላት ነው። በአዋጅ ተለያይቶ በመርፌ ቁልፍ አያይዘውልን የቆሙ ሰዎች አሉ። ሰውየው ንጉሱ መቼ እሞታለሁ ብሎ ጠንቋይ ቢያማክር እኔ በሞትኩኝ በማግስቱ አለው አሉ ጠንቋዩ። ስለዚህ ንጉሱ ጠንቋዩን መንከባከብ ጀመረ። ምክንያቱም እሱ ከሞተ በማግስቱ ስለሚሞት። ልክ እንደዚሁ አገርን በመርፌ ቁልፍ ይዘ እንደዚህ አንጠልጥለዋት ይዘዋታል። ምንድነው ይችን ሀገር መቀነት ሆኖ የያዛ ስትሉ በዓላት ነው የሚሰበከው። ልዩነት መስቀል ሲመጣ ይፈርሳል። 6 ወር ደግሞ አሁን እንታመምና ጥምቀት ላይ ደግሞ ይፈርሳል። በዓላት የአንድነት መቀነት ናቸው። ሰው ስሜቱን ሳይሆን ያን ቀን እውነቱን ነው የሚተገብረው። ዘረኝነት ስሜት ነው። በበዓላት ውስጥ ግን እግዚአብሔር ስላለ እውነት ነው። እውነት ነው ወገኖቼ። ኢትዮጵያን አስተሳስሮ የያዘ ይሄ ነው። ህብረት ያመጣል። ይሄ ብቻ አይደለም፣ ድሆች ይታሰባሉ። ስለ በዓላት እግዚአብሔር ሲናገር ያለው ነገር ይሄንን ነው። የእርሻችሁን ድንበር ጨርሳችሁ አትጨዱ።
ምን ማለት ነው? ደሞዝህን ጨርሰህ አትብላው፣ ለድሃ ተውለት። ወገኖቼ ለድሃ ማድረግ ያልመጣውን ክፉ ቀናችንን መካስ ነው። ቀንህን ነው የምትክሰው፣ ክፉ ቀንህን ነው የምትክሰው። ምክንያቱም ማንም ሰው ለሰርጉ እንጂ ለድህነቱ አያቅድም። ሳያቅደው ረሃብተኛ ሆኗል። አንተም ሳታቅደው ልትሆን ትችላለህ። በዓላት ድሆችን ያስባሉ፣ እንዲታሰቡ ያደርጋሉ። በዓል ሲደርስ ሁሉ ሰው ለድሃ መላክ ይጀምራል። ለምን? በዓላት የእግዚአብሔር ድሆች የሚታሰቡበት ስለሆነም ነው። ዘጠነኛ የበዓላት ዓላማ ምንድን ነው? ቃለ እግዚአብሔር እንዲታወጅ ይረዳሉ። ቃለ እግዚአብሔር የሚነገረው ሰው ባለበት ነው። በእርግጥ ሰው አልሰማም ሲል እንደ ኢሳይያስ ሰማይ ስሚ ምድር አድምጪ ተብሎ ይሰበካል። ቃለ እግዚአብሔር ግን ለመታወጅ በዓላት ሰዎችን ይሰበስባሉ። አስረኛ ደስታን ያመጣሉ። ደስታን ያመጣሉ። ብዙ የጦርነት ዘመኖችን አሳልፈናል ወገኖቼ። በአንዳንድ የጦርነት ጊዜያቶች ውስጥ ሰው ለመቅበር እንኳ አልቻል ብሎ ሬሳ ጥለን የሸሸንባቸው ዘመኖች አሉ። እጉድጓዱ አፋፍ ላይ ሰው ምንጊዜም ለራሱ ነው የሚያደላው። እጉድጓዱ አፋፍ ላይ ጥለን የሮጥንባቸው ዘመኖች አሉ። ጦርነቶች እየተካሄዱ በበዓላት ግን እልልታ ይሰማል። በዓላት የሚሰጡን ደስታ በእግዚአብሔር ስም ስለሆነ ከጦርነት በላይ ናቸው። ሀገር ታውኮ በበዓላት ላይ ግን እልልታ ይሰማል። እልልታ ጥልቅ ደስታ ነው። ጥልቅ ደስታ ነው። እንደው ይሄ ጸጋ ለኛ የተሰጠን ይመስለኛል። አሉ እልልታ እልል የሚሉ አገሮች አሉ፣ ህዝቦች አሉ። የኢትዮጵያውያን እልልታ ግን ልዩ ነው። እልልታ የሚያውቅ ህዝብ ምስጉን ነው። እንዴት ደስ ይላል ወገኖች! የነጻነት ህዝቦች መሆናችንን በዚህ ነው የምታዩት። ደስታችንን በእልልታ ነው የምንገልጸው። ለቅሷችንም ነጻነት አለው። በቡና እናዳፍነው፣ መጨረሻ stress ይሆናል። የተሸነገሉ ሐዘኖች ናቸው ሰውን ለጭንቀት እየዳረጉት ያሉት። የወጣ ሐዘን ፈውስ ነው። የወጣ ሐዘን ማለት የወጣ ቁስል ማለት ነው። ለማልቀስ ሰው አለ፣ ነፃነት አለ። አዎ በዓላት የነፃነት የደስታ ማብሰሪያ ናቸው። በነገራችን ላይ የአፍሪካ ነፃ አውጪዎች ሁሉ ራዕያቸውን የጀመሩት የኢትዮጵያ ኦርቶዶክሳዊት ቤተክርስቲያን በዓል ላይ ነው። በዙሪያችን ያሉ ሀገሮች በሙሉ በቅኝ ገዢዎች ተይዘው ነበረ። ቅኝ ገዢዎች የኢትዮጵያን ቤተክርስቲያን በዓላት መስቀልና ጥምቀትን ለማየት በመስከረምና በጥር ኢትዮጵያ ነበር የሚውሉት። ሲመጡ የሚገዟቸውን ጥቁር አፍሪካውያን አስከትለው ነው የሚመጡት። ከበዓል በኋላ ባሮች የተባሉት በአንድ ድንኳን፣ ጌቶች የተባሉት በአንድ ድንኳን ይሆናሉ። ባሮች የተባሉት እኛ እንደዚህ በነፃነት በዓል የማናከብረው እነዚህ ኢትዮጵያውያን የሚያከብሩት ለምንድን ነው ይላሉ። ነፃ ሕዝብ ስለሆኑ ነው። ለነፃነት መታገል አለብን። የአፍሪካ የነፃነት ታጋዮች የተወለዱት በኢትዮጵያ ኦርቶዶክስ ቤተክርስቲያን በዓል ውስጥ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የአፍሪካ ቤተክርስቲያን ነች። የጥቁር ሕዝብ ቤተክርስቲያን ነች። የነፃነት ሕዝቦች የተወለዱባት ነች። ነፃነት ማለት ምን ማለት መሆኑን የምናውቀው ቤተክርስቲያንን ስናይ ብቻ ነው ወገኖቼ። ብቻ አይደለም፣ ሰማይን ከምድር ጋር የሰጠችን ነች። ሰንደቅ ዓላማ ሲርበን የምናገኘው ቤተክርስቲያን ነው። ሰማይን ከምድር ጋር የሰጠች፣ ቋንቋን ከፊደል ጋር የሰጠች፣ ሀገርን ከነፃነት ጋር የሰጠች ባለውለታ ቤተክርስቲያን ነች። ዛሬ ይህችን ቤተክርስቲያን ነው ለመነቅነቅ የሚሞከረው። የኢትዮጵያ ቤተክርስቲያን ስትናጋ ግን ኢትዮጵያ ትናጋለች። የኢትዮጵያ ቤተክርስቲያን አቅም ሲያንሳት ኢትዮጵያ ትንገዳገዳለች። የጀርባ ምሰሶዋ የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች። እግዚአብሔር ይመስገን። አዎ በኤፌሶን በግሪክ የግሪክ ቤተክርስቲያን የኤፌሶን ቤተክርስቲያን ስንል በዛች ሀገር ላይ እግዚአብሔር የሚያውቀው ያችን ቤተክርስቲያን ነው። በኢትዮጵያ ስም የተጠራች የኢትዮጵያ ቤተክርስቲያን እግዚአብሔር ያውቃታል። እግዚአብሔር በዚች ቤተክርስቲያን የሕዝቦችን አንድነት፣ ሰላም፣ በረከት ይጠብቃል። ስለዚህ ለቤተ ክርስቲያን ለሀገር ክብር ሁሌ መቆም አለባችሁ፣ መቆም አለባችሁ። እንዴት ይሄ ያልተደረገም አትበሉ። ያልተደረገ ካያችሁ ክፍተቱን ሙሉት። የሚነቅስ ጠላት ነው፣ የሚሞላ ልጅ ነው። ሰው በቤቱ ባዕድ ሊሆን አይገባው። ክፍተቱን ሞልቶ የእግዚአብሔርን ስራ ሊያሰፋ ይገባዋል። የልዑል አምላክ በረከት ከሁላችን ጋር ይሁን። በበዓላት ውስጥ ያለውን ደግሞ መንፈሳዊ ትርጓሜ እንድናስብ እንድናሰላስል የረዳን የእስራኤል አምላክ ስሙ ብሩክ ቅዱስ ይሁን። አቤቱ አምላካችን እግዚአብሔር ሆይ አንተን እናመሰግንሃለን። ኃያል ጌታ፣ ክንደ ብርቱ፣ ሰጥተህ የማያልቅብህ የማትታዘብ የሁል ጊዜ ወዳጃችን እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን ጊዜ ሁሉ ስምህ ብሩክ ቅዱስ ይሁን። አንተን በማስታወስ ስራህን በማስታወስ ያደረክልንን በማስታወስ በአፋችን ምስጋናን አቤቱ ምላ። የጉልበታችንን ክብር ሁሉ አንተ ውሰድ። ሀገራችንን፣ ቅድስት ቤተ ክርስቲያናችንን፣ የዓለም ሕዝብ ሁሉ የሰራኸው የፈጠርከው ሁሉ በአንተ ያረፈ በአንተ የተደላደለ በአንተ የሚጎበኝበት ዓመትና ዘመን ይሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።